የተከበራችሁ የደግ ሰው ዩቲዩብ ቻናል ቤተሰቦች ሰላም ይብዛላችሁ። ከቻናላችን በርካታ ቁም ነገር እያገኛችሁ እንደሆነ ተስፋ እናደርጋለን። ቪዲዮቻችንን like፣ share እና አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe እንድታደርጉ በአክብሮት እንጠይቃለን።
በጣም አሳዛኝ ክስተት። የ13 ዓመት ልጅ ከመደብር ዳቦ ሰረቀ። ዘበኛው ይዞት ነበርና ሊያመልጥ ሲል የመደብሩ መደርደሪያ ወድቆ ተሰበረ። ዳኛው የወንጀሉን ክስ ሰማና ልጁን እንዲህ ሲል ጠየቀው። የሆነ ነገር ማለትም ዳቦ ሰርቀህ ነበር? ልጁም እያፈረ አዎ ሰርቄያለሁ። ለምን? አስፈልጎኝ። መግዛት አትችልም ነበር? ገንዘብ አልነበረኝም። ከቤተሰብ ለምን አትወስድም? እናት ብቻ ናት ያለችኝ። እሷም በጠና ታማ እቤት ተኝታለች። ምንም ስራ የለህም? መኪና እጥበት እሰራ ነበር። ነገር ግን እናቴን ለማስታመም አንድ ቀን ከስራ ስቀር አባረሩኝ። ሌሎች እንዲረዱ ለምን አትጠይቅም? በጠዋት ነበር ከቤት የወጣሁት። እንዲረዱኝ 50 የሚሆኑ ሰዎች ጋር ሄጄ ነበር። አንድም ሰው ሊረዳኝ ፈቃደኛ አልነበሩም። መጨረሻ ላይ ይህንን መጥፎ ውሳኔ ወሰንኩ። ጥያቄው ሲጠናቀቅ ዳኛው ውሳኔ ማስተላለፍ ጀመረ። እንዲህም አለ። ዳቦ መስረቅ በተለይ የተራበ ልጅ ዳቦ መስረቅ እጅግ በጣም አሳፋሪ ወንጀል ነው። እናም እኛ ሁላችንም የዚህ ወንጀል ተጠያቂ ነን፣ እኔን ጨምሮ በዚህ ቤት ውስጥ ያላችሁ በሙሉ ወንጀለኛና ተጠያቂ ነን። ስለዚህ እያንዳንዱ በዚህ ችሎት ላይ የታደመ ህዝብ የታደመ እዚህ ቤት ውስጥ ያለ 10 10 ዶላር እንዲከፍል ፍርድ ቤቱ ወስኗል። ማንም ሰው ሳይከፍል መውጣት አይችልም በማለት 10 10 ዶላሩ አውጥቶ ወረቀት ላይ መዘገብ ጀመረ። በተጨማሪ ዳቦ ቤቱ የተራበ ልጅን ለፖሊስ አሳልፎ በመስጠቱ 1,000 ዶላር እንዲከፍል ውሳኔ ተላለፈ። በዚህ 24 ሰዓት ውስጥ ካልተፈጸመ ፍርድ ቤቱ ዳቦ መደብሩን ያሽጋል። ፖሊስም የተራበ ልጅን ፍርድ ቤት በማቅረቡ 1,000 ዶላር እንዲቀጣ ወሰነ። የተወሰነለትን ገንዘብ ልጁ ካስረከበ በኋላ ፍርድ ቤቱ ልጁን ሕዝብ ፊት ይቅርታ ጠየቀው። ዳኛውን ውሳኔ ከሰሙ በኋላ በችሎት ላይ የነበሩ ታዳሚዎች ሁሉ በእንባ ተራጩ። የልጁ እጅ ላይ የነበረው ሰንሰለት ተፈታለት። ዳኛው እምባ እየተናነቀው ሲያወራ ልጁ ያይ ነበረ። በእኛ ማህበረሰብ ውስጥ ያለው የፍትህ ስርዓት ግን ምን ይመስላል? ጥያቄውን ለእናንተ ትቼዋለሁ። የተራበ ልጅ ዳቦ ሰርቆ ቢያዝ ወንጀሉም እረፍቱም ለህዝቡ ነው። ይህ መልእክት ልብህን ከነካ እባክህ ለአንድ ሰው ዳቦ ግዛ። አንተ እያለ ሌላው ጾም ማደር የለበትም። በዙሪያህ ካሉ ከብዙዎች አንዱ ሰው መርጠህ አስደስተው። ሰው ለመርዳት ሀብታም መሆን አይጠበቅብህም። በብዙዎች ትችላለህና ካለህ ጥቂት ነገር ላጡት አካፍል። ይህንን ከባድ ጊዜ ተጋግዘን እንለፈው። መልእክቷ ስለተመቸችኝ አጋርቻችኋለሁ። Like፣ share ማድረግ እንዳትረሱ። እንዲሁም አስተያየታችሁን comment ስር አስቀምጡልኝ። ደግ ሰው ነበርኩኝ። አብራችሁኝ ስለቆያችሁ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ።